ሰላም ሰላም ውድ የሀገር ልጆች ጓደኞቻችን፣ እንዴት ናችሁልን? እንዴት ቆይታችኋል? በያላችሁበት ሰላምታ ይድረሳችሁ። ዛሬም ለየት ባለ በጣም ጠቃሚ በሆነ ቪዲዮ መጥቻለሁ። ከመጠን በላይ የሆነ አላስፈላጊ ውፍረትን ለመቀነስ ምርጥ ተፈጥሯዊ የቤት ውስጥ መላ፣ በጣም የሚሰራ፣ በፍጥነት ለውጥ የሚያሳይ፣ በሁለት መንገድ የተዘጋጀ፣ ካሎሪን ስብን ለማቃጠል ውፍረትን ለመቀነስ ብቻ ሳይሆን በተጨማሪም ዘርፈ ብዙ የጤና በረከቶች ያሉት ነው። ይህም ለኔ በጣም የረዳኝ የሰራልኝ ስለሆነ ለእናንተ እነሆ ላጋራ መጣው። እስከ ቪዲዮ ማብቂያ አብራችሁን ቆዩ። ለማዘጋጀት የምጠቀማቸው ግብአቶች የ parsley ቅጠል፣ ዝንጅብል፣ ሎሚ፣ ከሙን እና የጥቁር አዝሙድ ዘይት። እነዚህን powerful የሆኑ ግብአቶች ተጠቅሜ በሁለት መንገድ ነው የማዘጋጀው። እንግዲህ በተለያየ መንገድ ለምግብነት ለቅመምነትም የምንጠቀማቸው ዘርፈ ብዙ የጤና ጥቅሞችም ያሏቸው ናቸው። በመጀመሪያ ዝንጅብሉን ቆዳውን አስወግዳለሁ ማለት ነው። በነገራችን ላይ የዝንጅብል ከሀገር ቤት ለ sample የመጣ ዝንጅብል ነው። በጣም ቆንጆ የሆነ፣ እንደዚህ ስታዩት ቅጭጭ ያለ ይመስላል እንጂ የዋዛ አይደለም። በጣም ቆንጆ፣ እንግዲህ የሀገራችንን ምርቶች ታውቃላችሁ፣ organic ናቸው እና ለ sample የመጣ ነበረ። በቃ ለ sample ም ሳይሄድ እኔ ራሴ ልጨርሰው ነው እና አንዴ በሻይ አንዴ በምን በምን እያካተትኩት እየተጠቀምኩት ነው እላችኋለሁ። እና ይህንንም መጠጥ እያዘጋጀው እየጠጣሁት ነበርና በጣም ስለሰራ ለእናንተም እነሆ ላጋራ መጣሁኝ ማለት ነው። እንግዲህ በተለያየ ምክንያት ሰውነታችን ይጨምራል። ማለትም ከሚፈለገው በላይ በአጋጣሚዎች የሚጨምርበት ጊዜ አለ። ያንን control ለማድረግ፣ ለመቀነስ፣ ትክክለኛ ጤናማ የሆነ የሰውነት አቋም እንዲኖረን ለማድረግ የተለያዩ ዘዴዎችን እንጠቀማለን። ከዛም ውስጥ አንዱና ዋናው እንግዲህ ስፖርታዊ እንቅስቃሴዎች ናቸው። ከዛም በመቀጠል ደግሞ እንግዲህ ከመጠን በላይ እንዳንመገብ የሚያደርጉ አሉ አይደለ? የምግብ ፍላጎታችንን የተመጣጠነ፣ መካከለኛ፣ መደበኛ እንዲሆን የሚያደርጉ፣ ለምሳሌ እንደ ዝንጅብል፣ እንደ የ parsley ቅጠል እና አሁን የማዘጋጀው መጠጥ በነገራችን ላይ ውፍረትን ለመቀነስም፣ አላስፈላጊ የሆኑ ውፍረትን ለመቀነስ፣ ስብን ለማቃጠል፣ ይሄ በቦርጫችን በወገባችን ዙሪያ ያለውን fat ለማቃጠል የሚረዱ ናቸው። እንደገና ደግሞ አሁንም አሁንም እየራበን ከመጠን በላይ የሆነ ምግብ እንዳንመገብ በቃ እርካታ እንዲኖረን የሚያደርግም ጭምር ነው። አንዳንዴ ካስተዋላችሁ ምሳ ለምሳሌ ምሳ ተመግበን ወዲያውኑ የሚርበን ጊዜ አለ። እንደገናም ተመግበንም ወዲያው ወዲያው የሚርበን ጊዜ አለ። ይሄ ጤናማ አይደለም እና ይህ አንዱ ለአላስፈላጊ ውፍረት እንድንዳረግ የሚያደርግ ነው። እና ውዶችዬ ይህን መጠጥ አዘጋጅተን የምንጠቀመው እንዳልኳችሁ በሁለት መንገድ ነው የማዘጋጀው። ልክ እንደ ሻይ በሻይ መልኩ ትኩሱን የሚጠጣና ቀዝቃዛውን ደግሞ እንደ ለስላሳ የሆነ መጠጥ አለ፣ እንደ ውሃ normal የሆነ እንደዛ የሚጠጣ ነው አድርጌ የማዘጋጀው። በመቀጠልም እንግዲህ በቅዱኖሱን በዚህ መልኩ ቆረጥ ቆረጥ አደርገዋለሁ። በማሽን ስለምፈጨው በጣም አድቅቀን ባንከትፍም ችግር የለም እና የምጠቀመው ሎሚ አንድ ነው። በጣም ውሃ ስላለው በቂ ነው። ምናልባት የጨጓራ የተለያየ case ካለባችሁ ሎሚውን ከዚህም ማሳነስ ይቻላል። ወይም ደግሞ ምንም አይነት case ከሌለባችሁ ሎሚውን ማብዛትም እንደ ፍላጎታችሁ ማብዛትም ትችላላችሁ። ነገር ግን እኔ አንዱን ብቻ ነው የምጨምረው ማለት ነው። እና ዝንጅብሉንም እንዳያችሁት ቆራርጫለሁ። ቆዳውን ከላጥኩት በኋላ ቆራርጫለሁ። በመቀጠልም ሎሚውን ከጨመኩ በኋላ እነዚህን አንድ ላይ በሚፈጭ ማሽን እፈጨዋለሁ ማለት ነው። የተወሰነ ውሃ አካትቼ እፈጫለሁ እስኪደቅ ማለት ነው። የሎሚ ጭማቂም በውስጡ ፖታሽየም እና ቫይታሚን ሲ ስላለው ስብን ለማቃጠል የሚረዳ አንዱና ዋና ግብአት ነው። ዝንጅብልም እንዲሁ በሰውነታችን ውስጥ ያለውን ስብ ካሎሪ ያቃጥላል። ይህም ውጤታማ እንደሆነ የተወሰኑ ጥናቶች አረጋግጠዋል። የበቅዱኖስ ቅጠልም በፍጥነት ክብደትን፣ አላስፈላጊ ውፍረትን ለመቀነስ የሚረዳ ነው።
በውስጡ ከፍተኛ መጠን ያለው ፋይበርንም የያዘ ነው። የ parsley ጭማቂውን በመጠጣት ወይም ደግሞ ቅጠሉን በሰላጣም ወይም በተለያየ መንገድ በመመገብ እርካታ እንዲኖረን፣ እርካታ እንዲሰማን፣ አሁንም አሁንም የረሃብ ስሜት እንዳይሰማን ያደርጋል። እንዲሁም ደግሞ ሆዳችን ውስጥ ያሉ አንዳንድ ነገሮችንም ያጸዳል። በተጨማሪም በውስጡ ከፍተኛ መጠን ያለው ብረት ስላለው ይህም በሰውነታችን ውስጥ አስፈላጊ የሆኑ የደም ሴሎች እንዲመረቱ ይረዳል። በቫይታሚን ኤ፣ ቢ እና ኬ የበለጸገ ስለሆነም ተጨማሪ ብዙ የጤና በረከቶች፣ የጤና ጥቅሞችን የሚሰጥ ነው። እንዲሁም በሆዳችን አካባቢ የሚከማቸውን ቦርጭ፣ ስብ ያቃጥላል፣ ያጠፋል። ምክንያቱም በ antioxidant ነትና በበርካታ ቫይታሚኖች፣ ንጥረ ነገሮች የተሞላ ስለሆነ፣ እንዲሁም ዝንጅብሉም ተያያዥነት ጥቅምን የሚሰጥ ነው። ስለዚህ እነዚህን ግብአቶች በዚህ መንገድ አዘጋጅተን ስንጠቀም አላስፈላጊ የሆነ ውፍረትን ለመቀነስ፣ ስብን ለማቃጠል ብቻ ሳይሆን በተጨማሪም ዘርፈ ብዙ የጤና ጥቅሞችን የሚሰጡ ናቸው። የተለያዩ የበሽታ አይነቶችን የሚያክሙም ናቸው። ለምሳሌ እንደ የደም ግፊት፣ ጉበት፣ ስኳርና የመሳሰሉ በሽታዎችን ለማከም አዎንታዊ ጥቅም እንዳለው ጥናቶችም ያሳያሉ። ስለዚህ ውዶች፣ በዚህ መንገድ አዘጋጅተን መጠቀሙ አላስፈላጊ ውፍረት የጀመረን ከሆነ ገና በጅምሩ እንዲቀጭ ያደርጋል ማለት ነው። በተለይ በሆዳችን አካባቢ፣ በወገባችን ዙሪያ ቅርጻችንን ከማበላሸትም በላይ ለጤና ጥቅም የሌለው፣ በቃ ምንም ጥቅም የሌለው ነው። እንግዲህ ውፍረት ምን ጥቅም አለው? አላስፈላጊ የሆነ ውፍረት አላስፈላጊ ነው እና በዚህ መንገድ ተፈጥሯዊ በሆነ መንገድ ማስወገድ፣ ያንን ለማስወገድ ብቻም ሳይሆን በጣም ዘርፈ ብዙ ጥቅሞችን የሚሰጡ ናቸው። እና በመቀጠል የማካትተው የከሙን ነው። ከሙን ነው የምጨምረው። ግማሽ ማንኪያ ነው የጨመርኩት። እንዳያችሁት የፈጨሁትን ግብአቶች የፈጨሁትን አሁን በሻይ መንገድ በሻይ መልኩ ለማዘጋጀት አጥልዬ ጨምሬያለሁ። ካጠለልኩ በኋላ ግማሽ ማንኪያ ከሙን ጨምሬያለሁ። እንዲሁም ደግሞ ጥንጥዬ የሻይ ቅመም አለ አይደል? የቁርንፉድና ቀረፋ፣ እሱን አካትቻለሁ። ቃናው ጥሩ እንዲሆንና ደስ ብሎን እያጣጣምን እንድንጠጣው እንዲረዳ ነው። ምክንያቱም ይሄ ጣዕም እንዲኖረው ብለን ስኳር መጨመር የለብንም። ስኳር የሚባል ነገር በጭራሽ ማስወገድ አለብን። ከተለያዩ ነገሮች ውስጥ፣ በምግብነት፣ በሻይነት፣ በተለያየ ነገሮች ውስጥ ስኳር የምንጠቀም ከሆነ አንዱ ለጤናም ለውፍረትም የሚዳርግ፣ ለጤና ቀውስ የሚዳርግ እንዲሁም ለውፍረትም የሚዳርግ ስለሆነ ስኳርን በጣም መቀነስ ካልሆነም አለመጠቀም። በስኳር ምትክ አንዳንድ fruit ኦች አሉ ስኳርነት ይዘት ያላቸው፣ ያንን የሚተኩና ያንን መጠቀም ወይም ደግሞ ማር ሳናበዛ በጥቂቱ መጠቀም ይሻላል። እንዳያችሁት ያን በሻይ መልኩ ያዘጋጀሁት ተዘጋጅቷል፣ already ዝግጁ ነው። በመቀጠልም ደግሞ የቀረውን ሳላጠለው እንዳለ እጨምራለሁ። ምክንያቱም ዋና ጥቅሙም እዚህ ላይ ስላለ፣ ዝንጅብሉም የ parsley ቅጠሉም ሁሉም እንዳለ ሆኖ በእቃው ላይ እጨምርና በተጨማሪም ውሃ እሞላበታለሁ። እና ውዶችዬ፣ ይህ እንደ ሻይ በሻይ መልኩ የተዘጋጀው ልንጠቀመው የምንችለው ከተመገብን በኋላ፣ ቁርስ ሊሆን ይችላል፣ ምሳ፣ እራት ከተመገብን በኋላ ልንጠጣው የምንችለው ነው። ይሄ ደግሞ ሁለተኛው ውሃ እየሞላውበት ያለሁትን ደግሞ በዚህ መልኩ ከጨመርነው በኋላ እስኪዋሃድ ድረስ ጠብቀን እናጠለዋለን ማለት ነው። የተወሰነ እስኪዋሃድ ፍሪጅ ውስጥ አስቀምጠን ማቆየት፣ ውስጡ ያለው ግብአት ሁሉም እስኪዋሃድ ድረስ ማቆየት። ካቆየነው በኋላ አጥልለነው እንደገና የጠለለው part ላይ እንደገና ውሃ ብንጨምር እንደገና ጥቅምን የሚሰጥ ነው። በጣም powerful የሆኑ ናቸው። ምክንያቱም ጨምቀን የጣልነው ነገር ስለሌለ፣ እንዳለ ስላካተትነው፣ በሻይ መልኩ ላይ ያዘጋጀነው ብቻ ነው አጥልለን የጨመርነው። ከዛ ውጭ ግን እዛኛው ላይ ያለው እንዳለ ስላላጠለልነው ሁሉም ጥቅሞችን ውስጡ ስለያዘ በደንብ እስኪዋሃድ ድረስ ከተውነው በኋላ እንደገና አጥልለን በቀጣይ ደግሞ በሌላ እቃ የጠለለውን ላይ እንደገና ውሃ ሞልተን ብንጠቀመው ጥቅሙን ልናገኝ እንችላለን። እና ውዶች፣ በዚህ መንገድ ዝግጁ ሆኗል፣ ለመጠጣት ዝግጁ ሆኗል ማለት ነው። በቀጣይ የማደርገው እንደ ሻይ በሻይ መልኩ ያዘጋጀሁት ላይ የጥቁር አዝሙድ ዘይት አንድ 5 ጠብታ የሚሆን ልንጠጣ ልንጠጣ ስንል ብርጭቆ ላይ ጨምረን ከዛ ቀድተን መጠጣት እንችላለን። እንዳልኳችሁ ይህ ከተመገብን በኋላ፣ ማንኛውንም ምግብ ከተመገብን በኋላ ነው የምንጠቀመው። ያ በፈሳሽ መልኩ በመጠጥ መልኩ ያዘጋጀነውን ደግሞ ጠዋት በባዶ ሆድ አንድ ብርጭቆ፣ እንዲሁም ማታም ደግሞ ከመተኛት በፊት አንድ ብርጭቆ፣ ከምግብ በፊት ጠዋት እና ማታም ብንጠጣው በጣም የሚሰራ ነው። ሞክሩት። እኔ በጣም ሞክሬ በጣም የረዳኝ ነው። በፊት አጠባ ነበረ። በማጠባ ሰዓት ያው ምግብ አልመርጥም፣ ምክንያቱም ጡት ወተት እንዲኖረው በሚል አልመርጥም። የዛን ጊዜ ደግሞ በማጠባ ሰዓት ሰውነቴም የጨመረ አልነበረም። ሰውነቴ እንደውም እየቀነሰ ነበር ስለማጠባ። ከዛ በኋላ ግን ማጥባት ስተው ምንም ስለማላጠባ ሰውነቴ እየጨመረ፣ ምግብ አመጋገቤንም እንትን ስላላልኩኝ እየጨመረ ሲመጣ፣ ሰውነቴ ቦርጬ እየጨመረ ሲመጣ ያንን ያስወገድኩበት ትክክለኛ ተፈጥሯዊ የሆነ መንገድ ነው። በዚህ መንገድ ሞክሩት። ይህ መጠጥ እንዲሁ ራሱ እንድትጠጡት የሚጋብዝ ነው። ምንም የማይከብድ፣ ቀለል ያለ፣ በቃ ተፈጥሯዊ የሆነ፣ ጤናማ የሆነ፣ ለጤናም ብዙ ጥቅሞች ያሉት ነው። እንዳልኳችሁ ሻዩም ይሄ መጠጡም ሁለቱም በዚህ መንገድ በሁለት መንገድ አዘጋጅታችሁ ጤናችሁንም ጠብቁ። አላስፈላጊ ውፍረትም ካለ በዚህ አስወግዱ እላለሁ። በጣም የሚሰራ ነው። እኔ በጣም የረዳኝ ነው። እንደገና ደግሞ በጣም በቃ አጣጥሜ የምጠጣው ነው። ያለ ስኳር ራሱ ነው የምጠጣው። እና ይሄ በሻይ መልኩም የተዘጋጀውንም እንዲሁ ምንም ስኳርም ማርም ሳታደርጉ ብትጠጡ ነው የተሻለ የሚሆነው፣ የሚሰራው ማለት ነው። እና ውዶችዬ ይሄን ይመስላል። በዚህ መንገድ እንድታዘጋጁ እና እንድትጠቀሙ ጋብዛችኋለሁ። ምንም ውፍረት እንኳን፣ አላስፈላጊ ውፍረት እንኳን ባይኖረን እንዳይኖረንም ጭምር የሚረዳ ነው። እንዲሁም ደግሞ ካለም ያንን የሚያስወግድ ነው። በተጨማሪም እንግዲህ እንደሚታወቀው ስፖርቶችንም ሌላም ሌላም ነገሮች አክለን መስራት ለጤና ብዙ ጥቅሞች አሉት። ከዛም በተጨማሪ ግን ይህንን መጠጥ እንደ በማንኛውም ሰዓት አዘጋጅተን በቤት ውስጥ በተለይ በበጋ ጊዜ ብንጠጣው በጣም ቆንጆ ነው እላችኋለሁ። ትወዱታላችሁ። የዛሬ ቪዲዮ ይህን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። ለዛሬ bye bye።